لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك الملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك.
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላም ዐላ አሽረፊል ሙርሰሊን ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ያው ባለፈው ደርሳችን ላይ ትምህርት ላይ ማለት ነው ጸጉራችንን ማሳጠር ብዬ ያልኩት የሚመጣው ስምንተኛው ቀን ላይ ወደ ሐጅ ስትነሳ 10ኛው ቀን ላይ ጸጉርህን መላጨት ይመጣል። ጸጉር ምን ይመጣል? መላጨት ይመጣል ማለት ነው። ስለዚህ ጸጉርህን ከተላጨኸው ምናልባት በተለይ ዙልሒጃ ላይ የሚመጣ ሰው ማለት ነው በአንድ ቀን በሁለት ቀን ልዩነት ሊመጣ ይችላል ከ10ኛው ቀን ላይ። ስለዚህ መላጨት ሁለተኛ መላጨት አትችልም። ዑምራ አድርገህ ሐጅ ስለሆነ የምትገባው ምን ታደርጋለህ? ጸጉርህን ትቀንሳለህ ማለት ነው። አንዳንድ ሰው ደግሞ ዙልቂዕዳ ላይ የሚመጣ ሰው አለ። አንደኛው ቀን ላይ ሁለተኛው ቀን ላይ የመጣ ሰው ሊኖር ይችላል። ያ ሁለተኛ ለእናቴ ለሞተችው ለአባቴ ለምናምን ሊያደርግ ስለሚችል ጸጉርህ ሊበቅልኝ ይችላል ብለህ የምታስበውን ያህል ቀድር ማስቀመጥ አለብህ ማለት ነው። ዝም ብለህ ተነስተህ መላጨት የለብህም። ለምን ሐጁ ላይ መላጨቱ እዛ ላይ ስለሚያስፈልግ ማለት ነው። በዚህ አይነት ሁኔታ ይሆናል ማለት ነው። ስምንተኛው ቀን ላይ ካለህበት ሆቴል ኢሕራምህን እንደገና በአዲስ ትለብሳለህ። ይሄ ተመቱዕ ለሚያደርግ ሰው ማለት ነው። ኢፍራድና ቃሪን የሆነ ሰው በኢሕራሙ ነው ያለው። ስምንተኛው ቀን ላይ ወደ ሚና ነው ቀጥታ የሚንቀሳቀሰው። ግን እዚህ ጋር ምን አለ መሰላችሁ፣ አሁን ያለው በተርቲብ ነው። ሰዎችን እንግዲህ ከ4 ከ5 ሚሊዮን ህዝብ በላይ አንድ አነስተኛ የሆነ ሚና ቦታ ላይ ማስተናገድ ከባድ ነው። የአውቶቡስ crowd ስላለ፣ በጣም ኃይለኛ የሆነ የሰው ብዛት ስላለ፣ የሰው እንቅስቃሴ ስላለ የሳውዲ መንግስት ከእያንዳንዱ ሀገር መንግስታቶች ሙጠውፎቹ ጋር ተስማምቶ የሰዓት ገደብ አድርጓል። በአብዛኛው አሁን እኛን የሚደርሰን እንደ ኢትዮጵያውያን ማለት ነው ሌሊት ሰባተኛው ቀን ሌሊት ጠዋት ስምንተኛው ማለት ነው ሌሊቱን ሲያጓጉዙን ነው የሚያድሩት። ብዙ አውቶቡስ ስለሆነ ሌሊቱን ሲያጓጉዙን ነው የሚያድሩት። በምንችለው መጠን ሶብር አድርገን ስናበቃ የአኽዋን ብዙ ሰዎች ይሳሳታሉ። በመጀመሪያ ትልቁ ስህተት ምንድነው? እዚህ መካ ከመጣ በኋላ ዑምራውን ከጨረሰ በኋላ ቀጥታ ሱቅ ታገኘዋለህ። ምን እያደረገ ነው? እቃ ይገዛል። ይሄ ትልቅ ስህተት ነው። እቃህን ገዝተህ ስታበቃ መጥተህ ወደ ሐጅ ስትሄድ እቃውን ይዞ ለመውጣት የሚፈልግ ሰው አለ። ሁለት ሻንጣ ሶስት ሻንጣ የሚነሳ ሰው አለ። አሁን እንኳን አልሐምዱሊላህ ብዙ ሰው እያወቀ እየቀረ መምጣት ይዟል። መሆን ያለበት ከሐጅ በኋላ ነው እቃህንም ምኑንም መግዛት የምትፈልገውን ነገር ማድረግ ያለብህ። ለምን ሆቴሉን ለቀህ ነው የምትሄደው። መከተል ሙከረማን ለቀህ ወደ ሚና፣ ከሚና ወደ ሙዝደሊፋ፣ ከሙዝደሊፋ ወደ አረፋ ትሄዳለህ። ከሚና አረፋ፣ ከአረፋ ሙዝደሊፋ ትመለሳለህ። ለትንሽ ቀናቶች ያህል ከሆቴሉ ርቀህ ነው የምትገኘው። ቁልፍ ላይኖር ይችላል፣ እቃህ ሊሰረቅ ይችላል። ብዙ ሰዎች ተሰረቀን ስለሚሉ ማለት ነው። አፍዶሉ ሸይ መግዛት ያለብህ ከሐጅን ካጠናቀቅክ በኋላ እቃ እገዛለሁ ብለህ ካሰብክ እንደዛ መግዛት አለብህ። ይሄ ነው መሆን ያለበት። በዚህ አይነት ሁኔታ ስምንተኛው ቀን ላይ ካለህበት ሆቴል ሌሊቱም ላይ ቢሆን ሰባተኛው ቀን ሌሊት ላይ ትለብስና ስታበቃ አውቶቡስ እስከሚመጣ አደብ አድርገህ ትጠብቃለህ። ያ እኽዋን ያ እኽዋን ወላሂ በጣም ያሳዝናል። አንዳንድ ጊዜ ሁጃጆች ላይ ትልቅ ስህተት እናገኛለን። ትልቅ ሴት አሮጊት እናቴ የምትሆን አያቴ የምትሆንን እፊቴ እያለች ረግጫት እኔ ወጣት ስለሆንኩኝ አውቶቡስ ላይ እወጣለሁ። ላ ወላሂ ወላሂ ለዓዚም ኢለን አኺር ሐጅ እንትኑ አውቶቡሶቹ መጥተው ሲያበቁ የመጨረሻ ሰው ሐጅ እንኳን ቢቀር አይተውትም። ለሐጅ ከኢትዮጵያ የመጣን ሰው ይዘው ትሄዳሉ። ስለዚህ መጋፋት አያስፈልግም። ተረጋግተን ስናበቃ ቅድሚያ ለእናቶቻችን ለሴቶች፣ ቅድሚያ ለአባቶቻችን ለሽማግሌዎች፣ እነሱን አስገብተን ስናበቃ ያ አኺ እዚህ ቦታ ላይ እኔ ነኝ አስተናጋጅ መሆን ያለብኝ። የአላህ እንግዶችን አላህ እጄ ላይ ካረገው ሰልፍ ይዤ ሳበቃ መቆም ምን ውጤት አለው? መጥቼ ሳበቃ ማስተናገድ መቻል አለብኝ። አንተ ሐጅን የመጣኸው የአላህን እንግዶች ደግሞ ስታስተናግድ ሐጅህ ሙዳዓፍ ይሆናል ማለት ነው። በዚህ አይነት ሁኔታ ሚና እንሄዳለን። ሚና ላይ የምንሰራው ስራ ስምንተኛው ቀን ላይ ዙሁርን፣ ዓስርን፣ መግሪብን፣ ዒሻን እንሰግዳለን። አራት አራት ረካዓ የሆነውን ሁለት ሁለት ረካዓ እንሰግዳለን። ሶላቱን በጀማዓ ነው የምንሰግደው። እዛ ባለው በጀማዓችን እንሰግዳለን አንድ ላይ ሆነን ማለት ነው። በምንችለው መጠን ሶብር አድርገን ተረጋግተን እረፍት አድርገን ዳዕዋ ካለ ዳዕዋችንን አዳምጠን ስናበቃ ወደ ትልቁ ቀን አልየውም ዓረፋ የሚባለው በጣም በጣም በእስልምና ውስጥ ትልቅ ቦታ ያለው ላይ ማለት ነው ልንገባ ስለሆነ ራሳችንን አዘጋጅተን ሶብር አድርገን እንሄዳለን ማለት ነው። ምግብ እዛው አልሐምዱሊላህ በከፈላችሁት ገንዘብ እየመጣ ነው ያለው። የሚያጨናንቅ ነገር የለውም። ውሃ በፈለጋችሁበት ቦታ ላይ አለ፣ ሽንት ቤት አለ። ተረጋግተን ስናበቃ ሁሉም ነገር አልሐምዱሊላህ የተስተካከለ ስለሆነ ባለንበት ቦታ ላይ ሶብር አድርገን ሚና ስምንተኛው ቀን የውመ ተርዊያ እናድራለን ማለት ነው። هذا من سنة النبي عليه الصلاة والسلام፣ የነቢያችን ዓለይሂ ሰላቱ ወሰላም ሱና ነው። ዘጠነኛው ቀን ላይ እንደዚሁ ሌሊቱን ነው የሚያንቀሳቅሱን። ሌሊት ዘጠነኛው ሊሆን ከሚና ውጡ እንባላለን። በባስ ነው ወደ አረፋ የምንሄደው። ተነስተን ስናበቃ ወደ አረፋ እንንቀሳቀሳለን ማለት ነው። ፈጅርን ምናልባት በአሁኑ ሰዓት ላይ አረፋ እንሰግድ ይሆናል ማለት ነው። አሱናው ግን ላለለት ሰው ወደኋላ ከቀረህ ይሄንን ታገኛለህ። ሰውን አስቀድመህ ስታበቃ፣ እናት አባቶቻችንን አስቀድመህ ከሄዱ አንተ ወደኋላ ከቀረህ ሱናውን ታገኛለህ። ሱብሃንአላህ፣ ያኒ ዐጂብ እኮ ነው የምትለው። ሱናው በራህማ ነው የሚገኘው። ሱናው ለሰዎች እዝነት ስታደርግ ነው የምታገኘው። ከቸኮልክ ግን ያ ሱና ያልፈሃል ማለት ነው። ዘጠነኛው ቀን ላይ ፀሐይ ሞቅ ስትል ነቢያችን ዓለይሂ ሰላቱ ወሰላም ወደ አረፋ ተንቀሳቀሱ ማለት ነው። ፈጅርን የት ነው የሰገዱት? ሚና ነው የሰገዱት። ያ አኽዋን ወላሂ እስከ መጨረሻ ሐጅ ድረስ የመጨረሻ ሰው እስከሚቀር ድረስ አውቶቡስ ይወስዳል። ስለዚህ ተረጋግተን መሄድ አለብን። አረፋ ላይ እንሄዳለን። አረፋ ስንደርስ አረፋ ላይ የሚሰሩ ስራዎች ዙሁርና ዓስርን ጀምዕ ተቅዲም ተደርጎ ሲያበቃ በዙሁር ወቅት ላይ ሁለት ረካዓተይን እንሰግዳለን። የኢትዮጵያውያኖች ሁጃጅ የሚያርፉበት ረውደቱል አፋሪቃ የሚባለው ቦታ ላይ ማለት ነው። እዛ ላይ መተህ ስታበቃ አሁን ደግሞ አፋሪቃ ገይር አልዓረቢያ ይላሉ የሚጻፈው ለውሓ ማለት ነው። አረበኛ የማይናገሩ አፍሪካውያኖች ተብሎ የተከለለ የኢትዮጵያውያኖች ቦታ አለ። እዛ ቦታ ላይ ድንኳን አለ፣ ማረፊያ ቦታ አለ። አረፋ ላይ ሂደህ ስታበቃ አንድ አላህን የሚፈራ ወንድም ፈልጎ ኹጥባ እንትን ይደረጋል። ዳዕዋውን ካደረገ በኋላ ካዳመጥን በኋላ የአረፋውን ሱናውን ምን ማድረግ እንዳለብን እናያለን። በዚህ አይነት ሁኔታ እንጠብቅና ስናበቃ ልክ ሶላተ ዙሁር ጃሚዓው መስጊዱ መስጊድ ሲሰገድ እኛ ደግሞ ራሳችን በራሳችን ኢማም ባለንበት ቦታ ላይ እንሰግዳለን ማለት ነው። መጀመሪያ አዛን ይደረጋል። ሁለት ረካዓተይን እንሰግዳለን። ኹጥባውን በምንችለው አቅም በስልክ በሞባይሉም በምኑም ብናዳምጠው በጣም በላጭነት አለው። ያንን ከጨረስን በኋላ ሁለት ረካዓተይን እንሰግዳለን። አስሩ እንደገና ወዲያውኑ ኢቃም ተደርጎ ሁለት ረካዓተይን እንሰግዳለን። ከዙሁር ጀምሮ እስከ መግሪብ ድረስ ዱዓ ነው። አነ ወነቢዩን ነቢያችን ዓለይሂ ሰላቱ ወሰላም እኔና ከኔ በፊት የነበሩት ተውሂድን የተውሂድ ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር የሚለውን ዱዓ ነበረ ሲያበዙት የነበሩት ነቢያችን ዓለይሂ ሰላቱ ወሰላም። አፍደሉ ዱዓ ዱዓ አረፋ ብለዋል። በጣም በላጭነት ያለው ዱዓ ማለት አረፋ ላይ የተደረገ ዱዓ ነው። ይሄ ወላሂ እናት ካለችህ እናቷ እግሯ ስር ውድቅ ብለህ ስታበቃ ያ አላህ እዚህ ቦታ ላይ ዱዓ አድርግልኝ ብለህ እናትህን የምትለምንበት ሰዓት ነው። ሰዎችን አውፍ የምትልበት ሰዓት ነው። ሊአነሁ ነቢ ዓለይሂ ሰላቱ ወሰላም ማ ሚን የውሚን አዕተቀ አላህ ሱብሓነሁ ወተዓላ ሰዎችን ከእሳት ነፃ የሚያወጣበት ብዙ ኸልቅ እከሌ እከሌ ተብሎ ነፃ የሚወጣበት ቀን ቢኖር አረፋ ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ወላሂ ዐጂብ እኮ ነው። መግሪብ ፀሐይዋ ከጠለቀች በኋላ ከዛ የሚወጣው ኸልቅ በሙሉ አላህ እነዛን ከነዛ ሰዎች አላህ ያደርገን። እናቱ ከሆዷ እንደወለደችው ህፃን ልጅ ወንጀሉን አጥቦ ነው የሚወጣው። ትልቅ ቦታ ነው፣ ትልቅ ቦታ ነው። እዛ ቦታ ላይ ዑለማ አልኢስላም ወላሂ እነ ሱፊያን ሰውሪ በጉልባቸው ተንበርክከው ሲያበቁ ዱዓውን ትተው ለቅሶ በለቅሶ ነው የሚሆኑት። እንዴት ብሎ ወላሂ እንደው አላህ ላለለት ሰው እኮ አጂብ የሆነ ቦታ ላይ መጡ። ምንድነው አላህን የምጠይቀው እኮ ያሳፍራል። አንደኛው ዑለማ ይላሉ ወላሂ ማ አጅመል ልእጅቲማዕ ይላሉ። እንደው እንዴት አለ ደስ የሚል ነገር ነው፣ ደስ የሚል ስብሰባ ነበረ አላህን ዱዓ ሲያደርጉ ሰዎቹን አይቶ ማለት ነው። እኔ መካከላቸው ባልኖርኩ ኑሮ ይላሉ። ወላሂ እንደዚህ ተመልከቱ። አላህን የሚፈሩ ሰዎች ራሳቸውን ዝቅ አድርገው ሲያበቁ እዛ ቦታ ላይ ለአላህ ተናንሰው ሲያበቁ ዱዓ ያደርጋሉ ማለት ነው። ለአንተ ለራስህ ብቻ ሳይሆን ለኡመት ሙሐመድ ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ እዚህ ቦታ ላይ አላህ እንኳን ያመጣህ ብሎ ሲያበቁ ዱዓ የሚደረግበት ወደ አላህ የሚመለስበት አላህን የሚለምንበት ትልቅ ቦታ ነው። ልክ መግሪብ ሶላቱ ሲገባ እዛ ክልክል የሆኑ ቦታዎች አሉ፣ መቀመጥ የሌለብህ ከዙዋል በኋላ እስከ መግሪቡ ድረስ መቀመጥ የሌለብህ ዋዲዎች አሉ። እነዛን አልሐምዱሊላህ አሁን ወታደሩ ስላለ ብዙም አያስቸግርም፣ ትቀመጣለህ። ከዛ ከተቀመጥክ በኋላ ወደ ሙዝደሊፋ መግሪብን ሳትሰግድ ነው የምትሄደው፣ ሌሊቱን ማለት ነው። መግሪብን አረፋ ላይ አትሰግድም። ከቻልክ ውዱእ አድርገህ ስታበቃ ተረጋግተህ አውቶቡስ አለ፣ አውቶቡሱን ጠብቀህ ስታበቃ ቀስ ብለህ በአማን በኢማን ወዴት ትሄዳለህ? ወደ ሙዝደሊፋ ትሄዳለህ። እዚህ ሙዝደሊፋ ላይ ማስታወስ የምፈልገው ነገር አለ።
ሙዝደሊፋ ላይ የተዘጋጀ ልዩ ድንኳን ላይኖር ይችላል። የኛ ኢትዮጵያውያኖች ማረፊያ አለ፣ ቦታ አለ፣ ተጽፎልሃል። እዛ ቦታ ላይ ሂደህ ስታበቃ ማረፍ ትችላለህ። ግን ብዙ ሰው በተለይ አቅመ ደካማው የሚጠፋበት ቀን የት ነው? ሙዝደሊፋ ላይ ነው። በጣም ነገሮች በሙሉ ስለሚምታቱ አጠገብ ያለው ሰው ከደቂቃ በኋላ ተለይቶ ታጠዋለህ። ስለዚህ ሰው ጠፋብኝ ብሎ ሲያበቃ ሰውየው ራሱን መሽጉል ማድረግ የለበትም። የጠፋ በሙሉ ይገናኛል። ስለምትገናኙ ሙዝደሊፋ ላይ መተህ ስታበቃ ሙዝደሊፋ ላይ እንደገባን የምንሰራው ስራ ምንድን ነው? 3 ረክዓ መግሪብን አዛን ተደርጎ ሲያበቃ በጀማዓ እንሰግዳለን። መግሪብን እንደጨረስን ወዲያውኑ ኢቃም ይደረጋል። ኢቃም ተደርጎ ሲያበቃ ዒሻን 2 ረክዓ እንሰግዳለን። ነቢ ዓለይሂ ሰላቱ ወሰላም ወዲያውኑ ራታቸውን በልተው ቶሎ ብለው ነው እንቅልፍ የተኙት ማለት ነው። ለምን ደክሞ ነው የመጣኸው? ሌላ ደግሞ የሐጅ ስራ ስለሚያስፈልግህ ስምንተኛውን ሌሊት ዘጠነኛውን ሌሊት ለአስረኛው ንጋት በዚህ አይነት ሁኔታ ታሳልፋለህ ማለት ነው። 10ኛ ዙልሒጃ የውሙን አክበር ዒድ ቀን ማለት ነው። በሀገራችን ሰዎች ዒዳቸውን ለብሰው ተክቢራ እየተደረገ ወደ መስጊድ ሂደው ሲያበቁ ጀማዓ የሚሰግዱበት ማለት ነው። አንተ ግን ኢሕራም ለብሰህ ገና ለበይክ እያልክን ያለሁ ማለት ነው። ጠጠሩ እስከምትወረውር ድረስ ገና ለበይክ እያልክን ያለሁ ማለት ነው። ሰው ቢጠፋብህ ምን ቢልህ አትደናገጥ። በምትችለው መጠን በተለይ አሁን አልሐምዱሊላህ ረቢል ዓለሚን net ያለው ሰው እንትን ላይ ገብቶ ሲያበቃ ያለበትን ቦታ ማግኘት ይቻላል። በዛ መገናኘት ይቻላል። ያለብህን ቦታ መውቂዑን location ኑን ከላክለት ማንም ሰው መጥቶ ሲያበቃ ሊወስድህ ይችላል ማለት ነው። የት ቦታ እንዳለህ ደግሞ location ኑ ራሱ ይነግርሃል፣ አንተ የት ቦታ እንዳለህ ማለት ነው። ምንም አይነት ችግር የለውም። ሳውዲ አረቢያ ላይ ስትመጡ ሁሉ ነገር የተገራራ ነው። በእንግሊዘኛና በአረብኛ የምትፈልጉትን ነገር ማግኘት ስለምትችሉ የተማረ ሰው በተለይ ኢንተርኔት system ኡን በደንብ አድርጎ ቢጠቀምበት ካለምንም ችግር በሰላም መሄድ ይችላል። የት ቤት ቦታ ላይ ማረፍ እንዳለበት ራሱ location ኑ ይነግርሃል ማለት ነው። አረፋ ላይ በምትመጣበት ሰዓት ላይ መስጂድ ኒምር አለ፣ ጀበል ራህማ አለ። ጀበል ራህማ ላይ አቅም ያለው ሰው ሂዶ ሲያበቃ እዛ ቦታ ላይ ዱዓ ቢያደርግ ነቢያችን ዓለይሂ ሰላቱ ወሰላም አድርገዋል። አቅም የሌለው ሰው ግን ጠፋለሁ ብሎ የሚፈራ ሰው ቦታው መሆን አለበት ማለት ነው። ሙዝደሊፋም ላይ ደግሞ መሻዕሪል ሐረም የሚባል ቦታ አለ፣ መስጊድ ተሰርቶበታል። እዛ ሂደህ ሶላትህን ብትሰግድ እዛ ቦታ ላይ ብታርፍ በላጭነት አለው፣ ቦታውን የሚያውቅ ሰው ካለ ማለት ነው። ካላወቅከው ግን ባለበት ኢትዮጵያውያኖች ባሉበት ቦታ ትሆናለህ። ከዛ በኋላ ወደ ሚና 10ኛው ቀን ላይ ነው የምትንቀሳቀሰው። 10ኛ ቀን ላይ የምትሰራቸው ስራዎች የመጀመሪያ ስራ ማለት ነው የምኝታህ ምናምን እቃ ይዘህ ከሆነ የኢትዮጵያውያኖች ሁጃጅ በአብዛኛው የሚያርፉት ከሙዝደሊፋ ቀጥሎ ሚና መግቢያው ላይ ነው። ሚና መግቢያው ላይ ነው። ሙስተሽፋ ሚና ሙስተሽፋ ዋዲ ሚና ያለበት አካባቢ ነው የሚያርፉት ኢትዮጵያውያኖች ሁጃጅ ማለት ነው በአብዛኛው እዛ ላይ ስለሆነ ገብተህ ስታበቃ እቃህን ታስቀምጣለህ። አውቶቡስ ላይ መጣ ይችላል ከሙዝደሊፋ ሚና ማለት ነው። ብዙ ጊዜ በጣም crowd ስለሚሆን አውቶቡስ ላይ መጣ ይችላል። 3 4 አውቶቡስ ሊመጣል። የአውቶቡስን ቁጥር አይተህ ማስቆም ትችላለህ። አውቶቡስ ካለ በአውቶቡስ መጥተህ እስከ ሚና መምጣት ትችላለህ ማለት ነው። ከዛ እቃህን ታስቀምጣለህ። ካስቀመጥክ በኋላ ቀጥታ ወደ ጠጠር ውርወራ ነው። ደክሞህ ከሆነ አሞህ ከሆነ እረፍት ብታረግ ችግር የለውም። ሌሊቱን በሙሉ መወርወር ስለምትችል ማለት ነው። አፊያ ካለህ ግን ቀጥታ የመጀመሪያ ስራ የምትሰራው ምንድን ነው? ሚና የመጀመሪያ ትልቁን ጠጠር መወርወሪያ ላይ 7 ጠጠር ከሙዝደሊፋም ልታነሳ ትችላለህ። ከማነው ስሙ ከሚና ብታነሳም ችግር የለውም። ነቢያችን ዓለይሂ ሰላቱ ወሰላም ከሙዝደሊፋ ነው ያነሱት። የምታነሳው ጠጠር ከሽምብራ በለጥ ያለች ከባቄላ አነስ ያለች ማለት ነው። ጠጠር የድንጋይ ጠጠር መሆኑን ማየት አለብህ። ለምን አሸዋና ሲሚንቶ እንደዚሁም ደግሞ አስፋልት የተሰራበት ካርታሚ ልታገኝ ስለምትችል ያንን check አድርገህ ስታበቃ ማጠብ እንደዚህ ማድረጉ አያስፈልግም። ጠጠር መሆኑን ካየህ خلاص ሌላ ሸርጥ የለውም። አነሰ በዛ ብለው ደግሞ አንዳንድ ሰዎች በሜትር የሚፈልጉ ሰዎች አሉ። ይሄ አይደለም ይሄ አይደለም የሚሉ እንደዛ ሳይሆን የምትችለውን ጠጠር ብቻ ለቀም ለቀም አድርገህ ሌላ ሸክ ውስጥ ሳትገባ ማለት ነው። ሂደህ መጀመሪያ ጠጠሩን ትወረውራለህ ሚና ላይ። 7ቱን ጠጠር ከወረወርክ በኋላ እርድህን ያው በትኬት ነው የሚገዛው በአብዛኛው እርዱ። ያንን እርድህን አሳርደሃል ብለህ ታስባለህ። ፀጉርህን ትላጫለህ። ፀጉርህን ከተላጨህ በኋላ ተሐሉል አልአወል አገኘህ ማለት ነው። ጠጠር ውርውረሃል፣ ፀጉርህን ተላጭተሃል፣ አርደሃል። አልሐምዱሊላሂ ረቢል ዓለሚን። ሁለቱን ነገሮች ከሰራህ ተሐሉል ታገኛለህ ማለት ነው። ተመልሰህ ሚና መጥተህ ልብስህን ትቀይራለህ። ዒድ ነው። የዒድ ልብስ ካለህ ያንን ትለብሳለህ። ሽቶህን አድርገህ ስታበቃ በዚህ አይነት 10ኛውን ቀን ሚና ላይ ዒድህን ታሳልፋለህ ማለት ነው። ዙሁርን፣ ዐስሩን፣ መግሪብን፣ ዒሻን እዛው ሚና ላይ ከቻልክ ትሰግዳለህ። የምትችል ከሆነ ደግሞ ወርደህ ስታበቃ ጠዋፈል ኢፋዳ የሚባለው ጠዋፈል ሐጅ የሚባለውን ታደርጋለህ ማለት ነው። ጠዋፍ ማለት ነው። በተለይ ሙተመቲዕ ለሆነ ሰው 10ኛው ቀን ላይ ነቢያችን ዓለይሂ ሰላቱ ወሰላም ግመሉን አረዱ። ስጋቸውን የ63 ግመል ማለት ነው። ግመሎቹ አንገታቸውን የመጡ ራሳቸውን የሚሰጡት ነቢያችን ዓለይሂ ሰላቱ ወሰላም ያንን አረዱ። ሌላውን ዓሊ ጨረሱ። ከጉበታቸው ከምኑ ተደርጎ ሲያበቃ ተቀቀለላቸው፣ በሉ። አጃኢበል ኡሙር እኮ ነው። ያንን ከበሉ በኋላ ሂደው ወርውረው እንትን ጠዋፍ አድርገው ጠዋፉን ጨርሰው ሰዕይ አድርገው ሲያበቁ ተመልሰው ሶላተ ዙሁር ሚና ነው የሰገዱት። አጂብ ነው የምትለው። አሁን እኮ ይሄን እሰራለሁ ብትል ወላሂ ከሌሊቱ 6 ሰዓት 7 ሰዓት አትጨርሰውም በአሁኑ ሰዓት ላይ ማለት ነው። የነቢያችን ዓለይሂ ሰላቱ ወሰላም ግን አላህ በረካ በበረካ አድርጎላቸዋል። አጂብ ነው የምትለው ወላሂ ትልቅ ሙዕጂዛ እንዳለ እዛ ላይ ቦታ ላይ ታያለህ ማለት ነው። አንተ ያንን ዓፊያ ያለህ ከሆነ 10ኛው ቀን ላይ ሂደህ ጠዋፉን ልብስህን እንደለበስክ ነው ጠዋፍ የምታደርገው። ኢሕራም ሳትለብስ ማለት ነው። ኢሕራምህን ቀይረሃል። ሂደህ ስታበቃ ጠዋፍ ታደርጋለህ። ጠዋፉን እንደጨረስክ ሰዕይ ታደርጋለህ። ሰዕይህን አድርገህ ስታበቃ አሁን ሁሉንም ተሐሉል አግኝተሃል። ወደ ሚና መጥተህ 10ኛው ቀን ላይ ሚና ታድራለህ ማለት ነው። ኢፍራድና ለእንትን ከሆነ ግን ያንን እንደዛ ማድረግ ይችላል። ቃሪን ከሆነ ሰዕዩን አስቀድሞ ከሆነ ቃሪንና ሙፍሪዶች ማለት ነው። ሰዕዩን አስቀድሞ ከሆነ ጠዋፍ ብቻ ያደርጋል ማለት ነው። ጠዋፉን አድርጎ መጥቶ 10ኛው ቀን እዛ ያድራል። 11ኛው፣ 12ኛው፣ 13 ቀን ላይ የሚሰራው ጠጠር እየሄድን በሶስቱ ድንጋዮች ላይ ሶስቱ ጉድጓዶች ላይ ጠጠራችንን በትንሿ እንጀምራለን። መካከለኛው፣ ትልቁ ማለት ነው። ትንሿና መካከለኛው ላይ ቁመን ረጅም ዱዓ እናደርጋለን። ትልቁ ላይ ግን ዱዓ አናደርግም። በዚህ አይነት ሁኔታ የጠፉ ሰዎችም 10ኛው ቀን ላይ ይገኛሉ ካለምንም ችግር ማለት ነው። ቢታመሙ ሆስፒታል ላይ ነው የሚገኙት። ቢደክሙ የመንግስት የሳውዲ መንግስት ይሄን ሙሉ በሙሉ ኃላፊነት ወስዶ እየሰራ ስለሆነ ካለምንም ችግር የጠፋን ሰው ከረባት የሚለብሱ ከሻፍ የሚባሉ ህፃን ልጆች አሉ፣ ታገኟቸዋላችሁ። ህፃን ልጆች አሉ የሚለብሱት በአብዛኛው ይሄ የወታደር አይነት ካኪ ልብስ ነው የሚለብሱት፣ ሱሪና ኮት። ከረባታቸው ሰማያዊ፣ አረንጓዴና ነጭ ከረባት እንደዚህ አንገታቸው ላይ ያደርጋሉ። ያንን የለበሱ ልጆች እጅህ ላይ ያረከውን የእጅህን እንትን ሂደህ ካሳየኸው ያለህበት ድንኳን ድረስ ይዞህ ይመጣል ማለት ነው። ብትታመም ሐኪም ቤቶች በሙሉ በነፃ ነው የሚሰጡት አገልግሎት፣ መድኃኒቱ ሳይቀር በነፃ ነው። ያንን መጠቀም ትችላለህ። ውሃ እየጠጣህ አሁን አልሐምዱሊላህ ረብል ዓለሚን የዘንድሮ ላይ በመጀመሪያ ዓመት ማለት ነው ከ solar system የሚሰራ ፀሐይ መጥቷል፣ እንትን መጥቷል፣ ጥላ መጥቷል። ያንን ጥላ በ150 ሪያል አካባቢ ነው ገዝተን የምንጠቀም፣ በጣም በላጭነት አለው። ጥላ እየተጠቀምን ነው እንትን ማለት ያለብን። በዚህ አይነት ሁኔታ ሚና ላይ ያለውን process ኣችንን ጨረስን። ወደ ድንኳናችን እንመጣለን። አላህ ወደ ሆቴላችን መጥተን የቀረው እንግዲህ ጠዋፈል ወዳዕ ነው። የመጨረሻ መሰናበቻ ዱዓ ነው እንትን ነው። ልንወጣ ስንል መከተል ሙከረማ ለቀን ልንወጣ ስንል ጠዋፉን ኢሕራም ሳይሆን እንደለበስን ቶብ እንደለበስን ሱሪ እንደለበስን ሂደን ጠዋፍ አድርገን ስናበቃ ሐጃችንን አጠናቀን ወደ ሀገራችን እንመለሳለን እላለሁኝ። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። በዚህ ነገር ላይ ብዙ ነገሮችን ጠለቅ ብዬ ለማየት አልሞከርኩም። አለፍ አለፍ ብለን ገረፍ ነው ያደረግነው። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። ወሰለላሁ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.